ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ራስን በራስ ማርካት ወይንም ግለ ወሲብ መፈጸም የሚያመጣውን አካላዊና አእምሯዊ ጉዳቶችን የምንመለከት ይሆናል። እንደሚታወቀው በአሁን ሰዓት ላይ በርካታ ወንዶችም ሴቶችም በዚህ ራስን በራስ በማርካት ወይንም በግለ ወሲብ ሱስ ውስጥ ተጠምደው ይገኛሉ። ግለ ወሲብ ሱስ በጣም እንደ ቀላል እንደ ቀልድ የሚጀመር ነገር ግን ለመውጣት እጅግ በጣም አዳጋች የሆነና አእምሯችንንም አካላችንንም በጣም ከፍተኛ ጉዳት ውስጥ የሚጥል ሱስ ነው። ከዚህ ቀደም ስለ ግለ ወሲብ የሰራሁላችሁ የተለያዩ ቪዲዮዎች አሉ። ዛሬ ደግሞ ከዛ በተጨማሪ ግለ ወሲብ መፈጸም በአካላችን ላይ እንዲሁም በአእምሯችን ላይ ምን ምን ጉዳቶችን ያመጣሉ የሚለውን በዝርዝር እነግራችኋለሁ። በዋናነት ወደ 5 የሚደርሱ አካላዊና ስነ ልቦናዊ ጉዳቶች አሉት። እነዛ ምንድን ናቸው? በዝርዝር የምናያቸው ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ ቻናል ላይ ለጤናችሁ ጠቃሚ የሆኑ መረጃዎችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ጠቃሚ ሀሳቦችን ታገኙበታላችሁ። ይህ አስተማሪ መረጃም ለበርካታ ወጣቶች እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንዳልኳችሁ ራስን በራስ ማርካት ምን ጉዳት ያመጣል የሚለውን እናያለን። እንዳልኳችሁ 5 መሰረታዊ ነገሮችን ነው የምነግራችሁ። የመጀመሪያው ነገር በተደጋጋሚ ግለ ወሲብ መፈጸም ወይንም ራስን በራስ ማርካት የበሽታ የመከላከል አቅማችን እጅግ በጣም የቀነሰ እንዲሆን ያደርጋል። አሁን አካላዊ ጉዳቶቹን ነው የምነግራችሁ። ከዛ ወደ አእምሯዊ ጉዳቶቹ እንሄዳለን። ግለ ወሲብ በተደጋጋሚ የምትፈጽሙ ሰዎች በሽታ የመከላከል አቅማችሁ በጣም የደከመ ይሆናል። ትንንሽ በሽታዎች ራሱ በጣም እንዲጎዳችሁ ያደርጋል። እንደ ጉንፋን ሊሆን ይችላል። ተመሳሳይ በሽታ የምንላቸው normal ሰው ሊቋቋማቸው የሚችለው፣ እናንተ ግን በአንድ በሽታ ከተያዛችሁ ቶሎ የመውደቅ ቶሎ የመድቀቅ ባህሪ ውስጥ ትገባላችሁ። ይህም የሚሆነው ግለ ወሲብ መፈጸሙ ያመጣባችሁ በሽታ የመከላከል አቅምን መቀነስ ነው። ሌላው የሆድ ድርቀት ማምጣት ነው። ብዙ ጊዜ የሆድ ድርቀት ችግር እንዲከሰት ያደርጋል። የደም ዝውውራችሁ በጣም የተዛባ እንዲሆን ያደርጋል። ከሆርሞን ጋር ተያይዞ የሚመጡ ለውጦች አሉ። በግለ ወሲብ ጊዜ ግለ ወሲብ በምትፈጽሙ ጊዜ የሚመነጩ ሆርሞኖች አሉ። እነዛ ሆርሞኖች በዋናነት የሆድ ድርቀትና የደም ዝውውር የተዛባ እንዲሆን ያደርጋል። ሌላኛው ነገር የወሲብ አቅማችሁ በጣም የደከመ እንዲሆን ማድረግ ነው። ከዚህ ጋር ወደ በኋላም የምነግራችሁ ነገር ይሆናል። ነገር ግን ወሲባዊ ህይወታችሁ ላይ ወንድ ልጅ ላይ በተለይ ቶሎ የመጨረስ ችግር፣ ብልት አለመቆም ችግር፣ እንደዚህ ተያያዥ ወሲባዊ ችግሮች ላይ በጣም ከፍተኛ ጉዳት ያመጣባቸዋል። በሴቶች ላይም የብልት መድረቅ፣ የፍላጎት መቀነስ ተያያዥ ጉዳቶች ይመጣል። ሌላኛው ከአጥንትና ከቆዳ ጋር ተያይዘው የሚመጡ ጉዳቶች ናቸው። በጣም የመገጣጠሚያ ችግር፣ የጉልበት ችግር፣ ጀርባችሁ አካባቢ ደግሞ በጣም ጎንበስ ቀና በምትሉበት ጊዜ ከፍተኛ ህመም መሰማት፣ እንደዚህ አይነት የአጥንት ችግር ውስጥ ይከታል። ቆዳችሁ ደግሞ በጣም ፊታችሁ ላይ የተለያዩ ጥቋቁር ነጠብጣቦች እንዲወጣባችሁ፣ ፊት የመገርጣት የመድረቅ እንደዚህ አይነት ተያያዥ ችግሮች ይመጣሉ። ይሄ አካላዊ ችግሮች ናቸው። እነዚህ ግለ ወሲብን በተደጋጋሚ በመፈጸም የሚፈጠር ችግር ነው። ሁለተኛው ነገር ግለ ወሲብ በምትፈጽሙበት ጊዜ የደስታ ሆርሞኖች በከፍተኛ ሁኔታ ይመነጫሉ። ለዚህም ነው አንድ ሰው ግለ ወሲብ ሲፈጽም ለተወሰነ ደቂቃ የደስታ ሆርሞኖች ስለሚመነጩ ያህ ሰው ደስታ እንዲያገኝ ያደርጋሉ። ነገር ግን ያህ ደስታ ካለፈ በኋላ ከፍተኛ ድብርት ውስጥና ጭንቀት ውስጥ ትገባላችሁ። በዚህም የተነሳ ከማህበረሰቡ እንድትገለሉ ያደርጋል። አይታችሁ ከሆነ ወይንም እንደዚህ አይነት ነገር የምትፈጽሙ ሰዎች ራሳችሁን ታዘቡትና ይሄንን ነገር ለመረዳት ሞክሩ። ብዙ ጊዜ ግለ ወሲብ የሚፈጽሙ ሰዎች ከማህበረሰቡ በጣም ይገለላሉ። ብቻቸውን መሆን ይመርጣሉ። ከሰው ጋር ተቀላቅለው ከማውራት፣ ከማህበረሰብ ጋር ከመቀራረብ ይልቅ ሁሌም ብቸኝነትን ይመርጣሉ። ይሄ እንዲሆን የሚያደርግበት ዋነኛ ምክንያት ከፍተኛ ድብርት ውስጥ ስለሚገቡ ነው። የመነጨው የደስታ ሆርሞን ከተወሰነ ደቂቃ በኋላ ከፍተኛ ድብርት ውስጥ በመክተት እንደዚህ አይነት ችግር ያመጣል። ሌላው ሶስተኛው ነገር ከአጥንት ጋር ተያይዞ የነገርኳችሁ የወገብ ህመምና የተለያዩ ድካም ማምጣት ነው። በዋናነት የወገብ ህመም ያስከትላል። እንዲሁም ድካም እንዲመጣባችሁ ያደርጋል። ሆድ አካባቢ፣ ትከሻ አካባቢ የተለያዩ የመገጣጠሚያና የሆድ አካባቢ ደግሞ የሆድ ድርቀትን ተያይዞ የሚመጡ የተለያዩ ችግሮች ይፈጠራሉ። ሌላው ከብልት ጋር ተያይዘው የሚመጡ ነገሮች ናቸው። በዋናነት በወንዶች ላይ በግንኙነት ሰዓት ቶሎ የመጨረስ ችግር፣ የዘር ፈሳሽ መቅጠን፣ ብዙ ጊዜ በተደጋጋሚ ግለ ወሲብ የምትፈጽሙ ሰዎች የዘር ፈሳሻችሁ በጣም እየቀጠነ ይሄዳል። ያህም በኋላ ላይ ሌላ ተያያዥ ችግሮችን ያመጣል። ስለዚህ በግንኙነት ሰዓት ወንዶች ቶሎ የመጨረስ ችግር፣ ብልት ያለመቆም ችግር፣ በወሲብ እርካታ የማግኘት ችግር፣ ግለ ወሲብ ብቻችሁን ለምዳችሁ በኋላ ከአንድ ሴት ልጅ ጋር ግንኙነት በምትፈጽሙበት ጊዜ እርካታ ላታገኙ ትችላላችሁ። ሴቶች ላይ ደግሞ የብልት መድረቅ ችግር በዋናነት ይከሰታል። የፍላጎት መጥፋት ችግርም እንደዚሁ ተያይዞ የሚነሳ ነገር ነው። በመጨረሻ ልነግራችሁ የምፈልገው ግለ ወሲብ የምትፈጽሙ ሰዎች በመጀመሪያ ደረጃ ማሰብ ያለባችሁ ግለ ወሲቡን ከፈጸማችሁ በኋላ የምትገቡበትን ጸጸት ማሰብ አለባችሁ። ግለ ወሲብ ብዙ ጊዜ የሚፈጽሙ ሰዎች ከፈጸሙ በኋላ ከፍተኛ ጸጸት ውስጥ ይገባሉ። ያህ ደግሞ በራስ መተማመናቸው እጅግ በጣም የወረደ እንዲሆን፣ ነገሮች ላይ ትኩረት የማያደርጉ እንዲሆኑ ያደርጋል። መጀመሪያ ደረጃ ግለ ወሲብ ልትፈጽሙ ስትሉ ጥቅሙንና ጉዳቱን ማሰብ መቻል አለባችሁ። ለዛች ደቂቃ የምታገኟት ጥቅም ወይንስ ደግሞ ያህ ነገር ካለፈ በኋላ የሚፈጠረው ነገር ይበልጣል ብላችሁ ማገናዘብ በጣም ብዙ ጊዜ በራስ መተማመናችሁ በከፍተኛ ደረጃ እንዲቀንስ ያደርጋል። ነገሮች ላይ ደግሞ ትኩረት የማታደርጉ እንድትሆኑ ያደርጋል። እነዚህ ሁለት ነገሮች በከፍተኛ ደረጃ ስነ ልቦናችሁ ላይ የሚፈጥረው ጉዳት አለ። ስለዚህ ግለ ወሲብ የምትፈጽሙ ሰዎች በዋናነት ይሄን ነገር ማወቅ አለባችሁ። በነገራችን ላይ ስለ ግለ ወሲብ ሲነሳ ይሄ ብቻ አይደለም ጉዳቱ። ከዚህ ቀደም ሌሎቹን ገልጬላችኋለሁ። ከዚህ ቀደም የሰራኋቸው ሁለት ሶስት ቪዲዮዎች አሉ በዚህ ቻናል ላይ ማለት ነው። እዛ ላይ ተጨማሪ ነገሮች አሉ። ከግለ ወሲብ ሱስ እንዴት መላቀቅ ይቻላል የሚለውንም ከዚህ በፊት የሰራሁላችሁ ቪዲዮ አለ። በቀጣይ ደግሞ የምሰራላችሁ ወሳኝ የሆኑ ቪዲዮዎች አሉ። አሁን ግለ ወሲብ ምን ጉዳት ያስከትላል፣ ምን ምን ነገሮችን ያመጣብናል የሚሉትን ተመልክተናል። በቀጣይ ደግሞ እንዴት ከዚህ ሱስ መላቀቅ እንችላለን የሚለውን ቪዲዮ የምሰራላችሁ ይሆናል። ከዚህ ቀደም የሰራኋቸውን ያልተመለከታችሁ ብታዩቸው እጅግ በጣም ይረዳችኋል። ዋናው ነገር ግን ከግለ ወሲብ ሱስ እጅግ በጣም መላቀቅ ይኖርባችኋል። በጣም አስከፊ፣ ለጤናችሁ የተለያዩ ችግሮችን ሊያስከትል የሚችል ሱስ ስለሆነ እጅግ በጣም ይህንን ሱስ ትኩረት ሰጥታችሁ መላቀቅ ይገባችኋል። በዚህ ሱስ ውስጥ ያላችሁ እህት ወንድሞቼ ማለት ነው። የተከበራችሁ የዶክተር ዮናስ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። ይሄ ነገር ለበርካታ ሰዎች እንዲደርስ፣ በዚህ ሱስ ውስጥ ያሉ እንዲማሩበትና ከዚህ ነገር ራሳቸውን ለማላቀቅ እንዲረዳቸው ይህንን ቪዲዮ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስ እንድታደርጉልኝ በክብር እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ብትሆኑ ሁሌም ለትዳር፣ ለፍቅር ህይወታችሁ እንዲሁም ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን በዚህ ቻናል ላይ ስለማካፍላችሁ ልትጠቀሙባቸው ትችላላችሁ። ስለዚህ subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። ልትጠይቁኝ የምትፈልጉት፣ እንድሰራላችሁ የምትፈልጉት የትኛውም ሀሳብ ጥያቄም ካላችሁ በዛው አስቀምጡልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።